ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 22 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን፣ ከፍተኛ መጠን ያለው ነዳጅ መያዙ ተገለጸም። በሌላ በኩል በድንበር አካባቢዎች በብዛት ይገነቡ የነበሩ የነዳጅ ማደያዎች መከልከላቸው ተሰምቷል። የምናጋራችሁ ይሆናል። በዞኑ በተከሰተ አሰቃቂና አስደንጋጭ የመሬት ናዳ የበርካታ ዜጎች ሕይወት ማለፉ ተሰምቷል። ሙሉ መረጃውን በዝርዝር እናጋራችኋለን። ከመብራት ክፍያ ጋር ተያይዞ ከደንበኞች የሚነሱ ተደጋጋሚ ቅሬታዎችን በሚመለከት ከአገልግሎቱ የተሰማ መረጃ ይዘናል። ለመሆኑ አገልግሎቱ ስለ መብራት ክፍያ ምን አለ? ዝርዝሩን የምትሰሙት ይሆናል። እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ማምረት የሚያስችል ፕሮጀክት ይፋ ሆነ። ይህን ፕሮጀክት በተመለከተም ጠቅላይ ሚኒስትሩ ያስተላለፉት መልእክት አለ። በዝርዝር እናጋራችኋለን። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐር ማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።
ወደ ያበሎ በረራ ለመጀመር ዝግጅት መጠናቀቁ ተገለጸም። የኢትዮጵያ አየር መንገድ ወደ ያበሎ አውሮፕላን ማረፊያ ሶስት ሳምንታዊ በረራዎችን ለማድረግ ዝግጅቱን ማጠናቀቁን አስታውቋል። አየር መንገዱ ነሐሴ 25 ቀን 2017 ዓ.ም ተመርቆ ስራ ወደሚጀምረው የያበሎ አውሮፕላን ማረፊያ በረራ ለመጀመር መዘጋጀቱን ገልጿል። በ83.7 ሄክታር መሬት ላይ ያረፈው የያበሎ አውሮፕላን ማረፊያ 45 ሜትር ስፋት እንዲሁም 2.6 ኪሎ ሜትር የማኮብኮቢያ ሜዳ ያለው ሲሆን በሚኖረው ወቅታዊ የንፋስ አቅጣጫ መነሻነትም በሁለት አቅጣጫ አገልግሎት መስጠት የሚያስችል ሆኖ የተመዘገበ መሆኑን መረጃዎች ያመላክታሉ። በዚህም የያበሎና አካባቢው ከፍተኛ የቀንድ ከብት እርባታ የሚካሄድበትና ለእርሻ የሚውል ሰፊ መሬት ያለበት ስፍራ በመሆኑ ደግሞ አውሮፕላን ማረፊያው ለአካባቢው ማህበረሰብ ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ ያበረክታልም ተብሏል። ከዚህ በተጨማሪም በአካባቢው ኢንቨስትመንትን የሚያበረታታና የህዝብ ለህዝብ ግንኙነትን የሚያጠናክር ነውም ተብሏል። ከ700 ቢሊዮን ብር በላይ ከግብር ገቢ መሰብሰቡ ተገለጸ። የኢትዮጵያ መንግስት በተጠናቀቀው በጀት ዓመት ከግብር ከ700 ቢሊዮን ብር በላይ ገቢ መሰብሰቡን የገንዘብ ሚኒስቴር አስታውቋል። መንግስት ይህን ያህል ገቢ የሰበሰበው ደግሞ የግብር መሰረቱን በማስፋፋቱና ግብር ይደብቁ የነበሩ እንዲሁም የተጨማሪ እሴት ታክስ ያሳንሱ በነበሩ ነጋዴዎች ላይ ጥብቅ ቁጥጥር በማድረጉ እንደሆነ ሚኒስተሩም ገልጿል። መንግስት ለሴፍትኔት 60 ቢሊዮን ብርና 180 ቢሊዮን ብር ለድጎማና ለተጨማሪ ደሞዝ ወጪ ማድረጉም ተጠቅሷል። በተጨማሪም የብሔራዊ ባንክ ገዢው አቶ ማሞ ምህረቱ በበኩላቸው የዋጋ ንረቱ በአውሮፓውያኑ 2026 መጨረሻ ወደ አንድ አሃዝ እንደሚወርድ ተናግረዋል።
በዞኑ በተከሰተ የመሬት ናዳ የ9 ሰዎች ሕይወት ማለፉ ተገለጸ። በደቡብ ኢትዮጵያ ክልል ጌዲዮ ዞን ራጴ ወረዳ በጮርቃና በሃሮ ቀበሌ ትላንት ከምሽቱ 5 ሰዓት አካባቢ በረዶ ቀላቅሎ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን ድረስ የ9 ሰዎች ሕይወት ማለፉን የዞኑ ፖሊስ መምሪያ አስታውቋል። በአደጋው የ6 ወንድና የ3 ሴት በድምሩ የ9 ሰዎች ሕይወት ማለፉ የተገለጸ ሲሆን የስምንቱ አስከሬን በፍለጋ ሲገኝ አንደኛው እስካሁን እየተፈለገ ይገኛል ተብሏል። አደጋውን ተከትሎም የዞኑ ፖሊስ አስተዳዳሪ ዶክተር ዝናቡ ወልዴን ጨምሮ ሌሎችም አስተዳዳሪዎች በራጴ ወረዳ የመሬት ናዳ በተከሰተበት ቦታ ላይ ተገኝተው ተጎጂ ቤተሰቦችን ማጽናናታቸውን ከዞኑ መንግስት ኮሚኒኬሽን የተገኘው መረጃ ያመላክታል። በደቡብ ኢትዮጵያ ክልል የተለያዩ ዞኖች፣ ወረዳዎችና ቀበሌዎችም በተጨማሪም በደቡብ ኢትዮጵያ ክልል የተለያዩ ዞኖች፣ ወረዳዎችና ቀበሌዎች ላይም የክረምት ወቅት መግባቱን ተከትሎ ተደጋጋሚ መሰል አደጋዎች እየተከሰቱ መሆኑ ተገልጿል። ባለፈው ማክሰኞ ነሐሴ 20 ቀን 2017 ዓ.ም በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንጋጫ ወረዳ በዞቤቾ ቀበሌ በደረሰ የመሬት መንሸራተት አደጋም የአንድ ቤተሰብ አባላት የሆኑ ሁለት ሰዎች ሕይወታቸው ሲያልፍ ሁለት ቤቶች ደግሞ በአደጋው ሙሉ በሙሉ መውደማቸው ይታወሳል። ከፍተኛ መጠን ያለውና የተከማቸ ነዳጅ መያዙ ተገለጸም። በአዲስ አበባ ከተማ በአራዳ ክፍለ ከተማ ወረዳ 8 በህገወጥ መንገድ የተከማቸ ከ13 ጀሪካን በላይ 330 ሊትር ነዳጅ በቁጥጥር ስር መዋሉ ተገልጿል። የአራዳ ክፍለ ከተማ አስተዳደር ንግድ ጽሕፈት ቤትና የወረዳው ህገወጥ መከላከልና መቆጣጠር ግብረ ኃይል በጋራ በመቀናጀት በሰሩት ስራ ህጋዊ እርምጃ መወሰዱንም አስታውቀዋል። በዚህም ህገወጥ ነዳጁ በህብረተሰቡ ጥቆማ እንዲያዝ የተደረገ ሲሆን ህገወጥ ድርጊቶችን በጋራ መከላከል እንደሚገባም ተጠቁሟል። በሌላ በኩል በኢትዮጵያ ውስጥ የነበረውን የነዳጅ ኮንትሮባንድ ንግድን ሙሉ በሙሉ በሚባል ደረጃ ማስቀረት መቻሉን የንግድና ኢነርጂ ባለስልጣን አስታውቋል። ከዚህ ቀደም ሀገሪቱ ድጎማ እያደረገች በከፍተኛ የውጭ ምንዛሬ ያስገባችውን ነዳጅ ህብረተሰቡ ሳይጠቀምበት ድንበር ላይ ወደሚገኙ ጎረቤት ሀገራት በህገወጥ መንገድ ይዘዋወር እንደነበር የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ ተናግረዋል። በመሆኑም ነዳጁ የሚሸጥበት ሁኔታ ለህገወጥ ዝውውር ከመጋለጡ አንጻር ማስተካከያ መደረግ አለበት በሚል የነዳጅ ማሻሻያ ወይንም ሪፎርም ተግባራዊ መደረጉንም አንስተዋል። በዚህም መሰረት ከፍተኛ የሆነ ነዳጅ ይወጣባቸው የነበሩ ድንበሮች ላይ ጥብቅ ቁጥጥር መደረጉንም ዋና ስራ አስፈጻሚዋ ተናግረዋል። ከዚህ በተጨማሪም በዋናነት ለነዳጅ የኮንትሮባንድ ዝውውር አጋላጭ የሆኑና ጠቀሜታ በሌላቸው የድንበር ላይ አካባቢዎች በብዛት ይገነቡ የነበሩ የነዳጅ ማደያዎች መከልከላቸውንም አስታውቀዋል። የድንበር ላይ የነዳጅ ማደያ ግንባታ በመቋረጡ ደግሞ ዝውውሩ በከፍተኛ ደረጃ እየቀነሰ መምጣቱን ገልጸው በአሁኑ ወቅትም ሙሉ ለሙሉ በሚባል ደረጃ መፈታቱን ተናግረዋል። አገልግሎቱ ከደንበኞች ለተነሳበት ቅሬታ በይፋ ይቅርታ እንደሚጠይቅ አስታወቀም። በካርድ እየሞላን በምንጠቀመው የመብራት አገልግሎት ላይ ከመጠን በላይ የታሪፍ እየተባለ ከ50 እስከ 60% ይቆረጥብናል። በዚህም ደግሞ ከመጠን በላይ ለወጪ እየተዳረግን ነው በማለት የአገልግሎቱ ተጠቃሚዎች በተደጋጋሚ ቅሬታ ሲያቀርቡ እንደነበር ይታወሳል። ይህን ተከትሎም ከመስከረም ወር ጀምሮ ተግባራዊ የተደረገው አዲሱ የኤሌክትሪክ ታሪፍ ማስተካከያ ለቀጣይ 4 ዓመታት በየ3 ወሩ ተከፋፍሎ በ16 ጊዜ ተግባራዊ እንደሚደረግ ታስቦ የነበረ ቢሆንም ለተፈጠረው ስህተትና ደንበኞችን በማሰቃየታችን ደግሞ ይቅርታ እንጠይቃለን ሲሉ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው መናገራቸውን አሃዱ ዘግቧል። በዚህም በ2016 ዓ.ም በወጣው አዋጅ መሰረት ከ200 ኪሎዋት በላይ የኃይል አገልግሎት የሚጠቀሙ ደንበኞች ከመስከረም ወር 2017 ዓ.ም ጀምሮ የተጨማሪ እሴት ታክስ እንዲከፍሉ ተግባራዊ እየተደረገ በመሆኑ ነው ሲሉም አክለዋል። በመሆኑም ደንበኞችም ወርሃዊ የኃይል ፍጆታ ሂሳብ በሚከፍሉበት ወቅት የአገልግሎት ክፍያ፣ የተጨማሪ እሴት ታክስ፣ ለተቆጣጣሪ ባለስልጣን የሚከፈል ቀረጥና የቴሌቪዥን የሚከፍሉ በመሆኑ ጭማሪው መደረጉንም ጠቁመዋል። በተጨማሪም ከአገልግሎት አሰጣጥና ክፍያ ጋር በተያያዘ ከደንበኞች እንዲሁም ከባለድርሻ አካላት የሚነሱ ቅሬታዎችን በፍጥነት ለመፍታት ስራዎች እንደሚሰሩ ገልጸዋል ሲል ዘገባው አክሏል። በሌላ በኩል አገልግሎቱ ነባር ቆጣሪዎችን በዘመናዊ ስማርት ቆጣሪዎች የመተካት ስራ መሰራቱን የተገለጸ ሲሆን ከ53,700 በላይ ስማርት ቆጣሪዎችን ወደ አገልግሎት ማስገባቱንና የደንበኞች ወርሃዊ የኃይል ፍጆታ ሂሳብ በተለያዩ ዘመናዊ የክፍያ አማራጮች የሚከፍሉ ደንበኞችን ቁጥር ደግሞ ከ94% በላይ ማድረስ መቻሉን መዘገባችን አይዘነጋም። በሀገር ውስጥ የመድኃኒት አቅርቦትን ወደ 15.6 ቢሊዮን ዶላር እንዲጠጋ ለማስቻል እየተሰራ ነው ተባለም። በዚህም በቀጣይ 3 ዓመታት ይፋዊ ፍጆታው ከ3 ቢሊዮን ዶላር በላይ ይደርሳል ተብሎ እንደሚጠበቅ የኢትዮጵያ መድኃኒት ምርትና የሕክምና መገልገያ አምራቾች ማህበር አስታውቋል። በሌላ በኩል የ2017 በጀት ዓመት በመንግስትና በግል ጤና ተቋማት ለነበረው የመድኃኒት አቅርቦት በአጠቃላይ ከ1.1 ቢሊዮን ዶላር በላይ ወጪ መደረጉንም ገልጿል። ኢትዮጵያ በተጠናቀቀው በጀት ዓመት ከ1.1 ቢሊዮን ዶላር በላይ ለመድኃኒት ፍጆታዋ ወጪ አድርጋለች ሲሉ የማህበሩ ፕሬዝዳንት ዶክተር ዳንኤል ዋቅቶሌ ተናግረዋል። እንዲሁም በቀጣይ 3 ዓመታት ውስጥ ደግሞ ዓመታዊ የመድኃኒት ፍጆታው ከ3 ቢሊዮን ዶላር በላይ ይደርሳል ተብሎ እንደሚጠበቅም ተናግረዋል። በተጨማሪም በሀገር ውስጥ ያለውን የመድኃኒትና የሕክምና መገልገያ ምርቶች አቅርቦትን ደግሞ ወደ 15.6 ቢሊዮን ዶላር እንዲጠጋ ለማስቻል እየተሰራ እንደሚገኝም አክለዋል። በዚህም ደግሞ በሀገር ውስጥ መድኃኒት አምራቾች ይሸፈናሉ ተብለው የተለዩት የመድኃኒት አይነቶች 97 እንደሆኑ የተናገሩት የማህበሩ ፕሬዝዳንት ከሕክምና መገልገያ ግብዓቶች የተለዩ ደግሞ 26 መሆናቸውንም ተናግረዋል። ፕሬዝዳንቱ አክለውም በጥቅሉ በሀገር ውስጥ የሚሸፈኑ የመድኃኒት አይነቶችና የሕክምና መገልገያ ግብዓቶች 123 መሆናቸውን ጠቁመዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ለማምረት የሚያስችል ፕሮጀክት ይፋ ሆነም። በኢትዮጵያ በዓመት እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ለማምረት የሚያስችል ፕሮጀክት ይፋ ሆኗል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ በዓመት እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ለማምረት የሚያስችል ፕሮጀክት ይፋ መሆኑን አስታውቀዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ኢንዱስትሪ ኩባንያ መካከል የማዳበሪያ ኮምፕሌክስ ባለ አክሲዮን የኢንቨስትመንት ስምምነት ተፈራርመናል ብለዋል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 157 ብር ከ50 ሳንቲም እየተገዛ 160 ብር ከ65 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 204 ብር መግዣው ሲሆን መሸጫው ደግሞ 208 ብር ከ8 ሳንቲም ሆኗል። ዩሮ 178 ብር ከ50 ሳንቲም እየተገዛ 182 ብር ከ7 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ ደግሞ 189 ብር ከ50 ሳንቲም መግዣው ሲሆን መሸጫው ደግሞ 193 ብር ከ29 ሳንቲም ሆኗል።
የተባበሩት አረብ ኤምሬት ድራም ደግሞ 41 ብር ከ98 ሳንቲም እየተገዛ 42 ብር ከ82 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 40 ብር እየተገዛ 40 ብር ከ80 ሳንቲም እየተሸጠ ይገኛል። የቻይና ዩዋን ደግሞ 21 ብር ከ45 ሳንቲም እየተገዛ 21 ብር ከ88 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐር ማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።